Hello guys, እንዴት ናችሁ? ባለፈው የፈለጋችሁ ጥያቄ ጠይቁኝ ብዬ ነበር ኢንስታግራም ላይ። ከዛ ውስጥ የተመረጡትን የተወሰኑትን ጥያቄዎች ዛሬ መልስላችኋለሁ። Actually አንድ፣ ሁለት፣ ሶስት፣ አራት አካባቢ meeting ኦች ይኖሩኛል። ዛሬ አብዛኛውን almost ሙሉ ቀን ማለት በሚቻል ሁኔታ ከቢሮ ውጭ ነው የምናሳልፈው። So በዛው በመሀል በመሀል በተመቸ ሰዓት ላይ ፊልም እያደረኩ ጥያቄዎችን መልስላችኋለሁ።
Social media marketer እና YouTuber ባትሆን ምን ልትሆን ትችላለህ?
Social media marketer ከዛ YouTuber ባትሆን ምን ልትሆን ትችላለህ? ራሴን YouTuber ብዬ መጥራት አልወድም ነበረ። የሆነ YouTuber ሲባል እንደ personality እንደ ስራ የሚወሰደው ነገር actually እኛ እየሰራን ያለው ነገር አይደለም። እና somebody YouTuber ነው ከተባለ ዩቲዩብን full time እየሰራው ነው ምናምን ነው። So I prefer content creator የሚለውን። ግን social media marketer ባትሆን፣ content create ባታደርግ ምን ትሰራ ነበር? Probably ኳስ ተጫዋች ነው የምሆነው። The nearest thing enjoy ላደርገው የምችለው ነገር ከሁለቱ ውጪ ኳስ መጫወት ነው።
ሁሉም ነገር ቀላል ነው ብለህ ታስባለህ? ማለት ያለንበት ሁኔታ ምንም ቢሆን ማድረግ የምንችል ይመስልሃል? አለመቻልን መቀበል ለምን መጥፎ ነው?
ልክ ነው። አንዳንዴ የገባንባቸው ሲቹዌሽኖች፣ እኛ ላይ የደረሱ problem ኦች ሌላ ማንም ሰው ላይ ደርሰው የማያውቁ ሊመስለን ይችላል። ልክ ነው። አንዳንዴ solve የማናረጋቸው gravity problem ኦች ይኖሩብናል። በቃ fix ልናረጋቸው የማንችላቸው አይነት problem ኦች ሊገጥሙን ይችላሉ። ያን ነገር ስናስበው okay አልችልም፣ እኔ ጋ ያለው ነገር የባሰ ነው፣ ማንም ሊረዳኝ አይችልም፣ እኔ ምንም ነገር የለም፣ በቃ እኔ victim ነኝ፣ እኔ የተሸነፍኩ ነኝ ከማለትና oh yeah በቃ እንደዚህ አይነት ነገሮች ገጥሞብኛል፣ የፈለገ ማቅ ውስጥ ብንሆን የፈለገ problem ውስጥ ብንሆን የሆነ ነገር pull out ማድረግ እንችላለን ነው። እንደ እውነቱን ደግሞ እናውራ ከተባለ አብዛኞቻችን problem ብለን የምናስባቸው ነገሮች even በዚህ ደረጃ deep አይደሉም። የአብዛኛው ሰው problem ስንፍና፣ የአብዛኛው ሰው problem ግራ መጋባት፣ አለማንበብ፣ የእውቀት ማነስ፣ inspiration አለ፣ እነዚህ እነዚህ ናቸው። ሰው ይሄንን እንደ ችግር ወስዶ የሆነ ሰው እኔ አልችልም ብሎ አምኖ መቀመጡ ለእሱ ምንም serve የሚያደርገው የሚጠቅመው ነገር የለም። ስለዚህ delusional ሆኖ መንገዱ ባይታየውም oh yeah እችላለሁ፣ እሱ ነው የተሻለው መንገድ።
How much money do you have in your bank account?
That's funny. ሰው እንደዚህ ብሎ ሲጠይቀኝ ደስ ነው የሚለኝ። አይ እኔ ያን ያህል እንትን አይደለሁም፣ ትንሽዬ ተምሬያለሁ። Account ኤን publicly መናገር እንደሌለብኝ ለማወቅ የሚያስችል አይነት እውቀት ቀስሜያለሁ ከዩኒቨርሲቲም ከምንም ከምንም። ይሄን ያህል ብር አለኝ ብዬ account ላይ አልናገርም፣ ግን ብዙ ብር የለኝም። ግልጹን ደግሞ የማወራው እሱ ነው። ብዙ ብር የለኝም። ዛሬ እንደውም የደሞዝ ቀን ነው። ይሄንን ፊልም ሳደርግ የደሞዝ ቀን ነው። So probably ጭራሽ የለኝም ማለት ሁላ እችላለሁ። Honestly ምንም ሳልደብቃችሁ ይሄ ነገር ጸጽተኛል፣ ይሄን አድርጌው ቢሆን፣ ይሄን አድርጌው ቢሆን እዚህ ቦታ ሆን ነበር፣ ይሄን ባደረገው እንደዚህ አይነት ነገር ይለወጥልኝ ነበር የምለው ምንም ነገር የለም። ሁሉም ነገር በ time ኡ ሊሆን፣ ሁሉም ነገር በራሱ ጊዜ መሆን ባለበት መከናወን ባለበት ጊዜ ነው የተከናወነው። ምናልባት አሁን ባለፈው ከማን ጋር ነው እያወራን ቀድሜ ብጀምር ብለህ እንትን አታደርግም ወይ አለችኝ እና ቀድሜ ብጀምር ኖሮ probably እንደዚህ አይሆንም ነበረ፣ እዚህ ቦታ ላይ end up አላደርግም ነበር ቀድሜ ብጀምር። እና እሱንም በቀኛ ላይ ቦታ እሱንም ልጸጸትበት የምችለው ነገር አይደለም፣ even ቀድሜ ብጀምር ራሱ ብዬ ማለት ነው። ከዛ ውጪ የሰራኋቸው ስህተቶች፣ የሆነ የሆነ ሰዓት ላይ ያገኘኋቸው ሰዎች ምናምን አንዱም ስህተት ነው ያስቡት ነው። ሁሉም ነገር እንኳን ሆነ፣ የጠፋው ጥፋት እንኳን ጠፋ፣ የተማርኩት ትምህርት እንኳን ተማርኩት፣ ዋናው ነገር ጸጸት የሚባለው ነገር ለማስቀረት every day የተሻለውን ነገር በአቅሜ በማውቃት ነገር ማድረግ የምችለው ነገር አድርጌያለሁ ወይ? ሰው ይሄንን ጥያቄ መመለስ ከቻለ፣ every day ለራሱ እውነቱ ነው ማድረግ የሚችለውን ነገር ካደረገ I don't think ጸጸት የሚባለው ነገር አስፈላጊም አይደለም ብዬ ነው የማስበው። እና የሆነ ሆኗል፣ የተፈጠረው ነገር ተፈጥሯል። ግን ከዚህ በኋላ የሚመጡት ነገሮች የማስተካከላቸው every day በማውቃትን ነገር በ maximum level execute ለማድረግ በሚሞክር ነው። እና regret የምታደርግባቸው ነገሮች ሲመጡ yeah so የኔ mindset ይሄ ስለሆነ ብዙ bother አያደርገኝም። በቃ የዛኔ እንደዛ ብታደርግስ ኑሮ አላቅም ነበር። So ካላወቅኩ ደግሞ ምንም ላደርግ አልችልም። አሁን ላይ ሆኜ blame ላደርገው አልችልም። ይሄ ነው መልሴ። የመጀመሪያው meeting እዚህ ነው ያለኝ። Hopefully አይወጡም ብዬ አስባለሁ ሰዎቹ። የተወሰነ አንድ 10 ምናምን ደቂቃ ላይ ሳንሆን አንቀርም። Meeting most probably ይኖርባቸዋል። So ከዛ meeting እንውጣና ከዛ በኋላ ጥያቄዎቹን እንመልሳለን።
የመጀመሪያው የ meeting session አልቋል። አንድ office ሁለት sister company ዎች ጋር ነበር የነበረን። ከአንደኛው ጋር የመጀመሪያ first contact ነው። She's very በጣም ደስ የምትል ሴት ናት። Actually የመጀመሪያው ድርጅት ጋር almost አለቀ። ከዚህ በኋላ የቀረን ኮንትራት መፈራረም የሚሆነው። ኮንትራት client ኡ ኮንትራት ፈርሞ የመጀመሪያ down payment እስካልከፈለ ድረስ አልተፈራረምንም። ለኔ client አይደለም፣ ብር እስካልተከፈለ ስራው ገና አላለቀም። ከሰዓት ደግሞ ሌላ የምንሄድበት ሌላ company አለ። እሱም አዲስ product launch የሚያደርግ ድርጅት ነው እና ትንሽ ደግሞ ከነዚህኛዎቹ የነዛ ስራ more ከባድ ይሆናል ብዬ አስባለሁ። ምሳ በልተን ወደዛ ነው የምንሄደው። በቃ ምን ያህል እየሄደልህ ነው የዚህኛው ፕሮጀክት እጅ ላይ ያለው? አዎ፣ በቃ እሱን complete አድርገን ቶሎ ሌላ የምንጀምረው ይኖራል። እንደጨረስኩኝ እነግርሃለሁኝ። So መጀመሪያ በፊት በፊት ማለት ነው ስራ ስጀምር አካባቢ ያስቀናኝ የነበረው lifestyle ይሄ ምንም ቢሮ ምናምን አያስፈልግም፣ remote client ኦች ጋር የምሰራው፣ ከዛ በኋላ ጥሩ ገንዘብ make አደርጋለሁ፣ remote የምሰራው ምናምን ነበረ። ከሆኑ ጊዜያት በኋላ ግን probably አንድ አመት ወይ 2 ዓመት በኋላ ግን specially advertising ላይ push ማድረግ ስጀምር የኔ በቃ dream ኤ እየሆነ የመጣው ትልቅ ቢሮ ነው። እና ሁሌ እላቸው ነበር፣ እናንተንም እላቸው ነበር፣ መጋዘን መከራየት እፈልጋለሁ። መጋዘን ላይ ትልቅ መጋዘን እዛ ውስጥ ነው ሙሉ የምሰራቸው ስራዎች በሙሉ በአንዴ take care የሚደረጉ ምናምን እያልኩ አወራ ነበረ። ከዛ መጋዘኑ ማግኘት ቢከብደኝ G+4 ፎቅ ተከራየው። ግን still አሁን ዛሬ ጠዋት ራሱ አንድ የገባንበት የ client building ሙሉ floor ነው የተከፋፈለው እና እንዴት እንደሚያምር so for a moment በቃ እኔ ይሄን ነው የምፈልገው። አዲስ አበባ ላይ፣ አዲስ አበባ ላይ አይደለም actually ኢትዮጵያ ላይ በቃ ትልቅ የሆነ advertising company build ማድረግ እፈልጋለሁ። ትልቅ የሆነ advertising company፣ ከዛ ጭራሽ ወደ ክልል ከተሞች፣ ወደ አፍሪካ ሀገሮች ምናምን መስፋትና ማደግ የሚችል። So ለአሁን ይሄ ነው የኔ dream ብዬ የማስበው። ላረገው እችላለሁ ወይ? No። ለዚህ dream ስል sacrifice አደርጋለሁኝ ወይ? No። ምክንያቱም እኔ የዛሬ 5 ዓመት ምን አይነት position ላይ ልሆን፣ ምን አይነት mindset ላይ ልሆን አላውቅም። ስራ ላቆም እችላለሁ የዛሬ 5 ዓመት ላይ፣ አይሆንም። አሁን ግን እየሄድኩ ያለሁት ወደዛ direction። የምሬን ነው። የጾም ምግብ እንደመብላት torture የሆነ ነገር የለም አሁን ላይ። My God። አሁን ምሳ እንብላ እና የት ነበር እንብላ ያልከኝ? የትኛው ቤት? ይሄ ፎቅ ላይ ያለው ጥሩ ነበር። የጾም ነበር የበላነው። ደህና ነበር። So እዚህ ምሳ እንበላለን። ምሳ ከበላን በኋላ ወደ ፒያሳ ገላግሌዎች ጋር ነው የምንሄደው። Sleeping bag ምናምን ይዘሽ መዞር አለብሽ። መቀለዴን አላውቀውም። በአንቺ እንቅልፍ think ፈርሷል። የት አለ? ከዚህ ህንጻ አጠገብ አልነበር እንዴ? ፈርሷል፣ ፈርሷል። ቤቱ በልማት ፈርሷል። ተኝ። ርቦናል። መክፈል እንችላለን፣ ብር አለን። ከዛ መኪና አለን፣ መሄድ እንችላለን። ግን የት እንብላ ችግር ይሆናል እንዴ? ኧረ ኃጢአት ነው። ተው ተው። ኦ እንትን አለ 4 ኪሎ ከሄደን መሲ ገበታ አለ። ድሮ ድሮ መሲ ገበታ story አለኝ። 4 ኪሎ በ graphic design እየሰራሁኝ የኮቪድ ሰሞን ላይ ማለት ነው። እዛ እየሰራው ምሳ አለቆች የሚጋብዙኝ እዛ ነበር እና በጣም ነበረ ቤቱን ወደው የነበረው። Like ሌላም ሰው ሲመጣ ምናምን እጋብዝ ነበር እዛ። የሰው ልጅ ሳይኮሎጂ፣ የሰው ልጅ አኗኗር እስከ መጨረሻው ድረስ የቀየሩ ቢዝነሶች በ21ኛው century የተጀመሩ አሉ። ለምሳሌ አሁን social networking platform ኦችን ውሰዱ። እነዚህ platform ኦች literally የምንኖርበትን መንገድ፣ ቢዝነስ የምንሰራበትን መንገድ በሙሉ ነው የቀየሩት። ግን ደግሞ በ21ኛው century አይደለም፣ በ20ኛውም በ19ኛውም century ጀምሮ የነበሩ ደግሞ ቢዝነሶች አሉ አሁንም ድረስ የሚኖሩ ማለት ነው። ለምሳሌ construction company መቼም ቢሆን ሁሌም ቢሆን አለ አይደለም፣ አሁንም ይቀጥላል። እነዚህ infrastructure ላይ የሚሰሩ፣ waste ላይ የሚሰሩ፣ ልብስ ላይ old የሚባሉ ቢዝነሶች ግን still አሁንም ድረስ በጣም ትልቅ የሚባለውን የሀገሪቱን ገንዘብ የሚያንቀሳቅሱ ቢዝነሶች ናቸው። ለእኔ generation ግን በ21ኛው century best ልንሰራቸው የምንችላቸው ስራዎች ብዬ እኔ personally የማምነው ከኢንተርኔት ጋር የተገናኙ ቢዝነሶች፣ especially አሁን ላይ anything digital product ም ሊሆን ይችላል፣ physical product ም ሊሆን ይችላል። በዲጂታል መንገድ መሸጥ የምንችል ከሆነ፣ በኢንተርኔት መንገድ መሸጥ የምንችል ከሆነ I think ለእኛ በጣም የተሻለ የቢዝነስ አማራጭ ነው ብዬ አስባለሁ። እኔ ራሴ ትንሽ እንኳን የምለውን success ያየሁት ከኢንተርኔት ጋር ተያይዞ ነው። ሌሎችም በዙሪያ ያሉ ሰዎች አሁን ላይ በጣም በቀላሉ ወደ market ኡ ገብተው ያለምንም initial investment dominate የሚያደርጓቸው internet based business ኦች ናቸው። እና so I think 21ኛው ክፍለ ዘመን የሰጠን ትልቁ blessing ኢንተርኔት እና social media ነው። እሱን በስነ ስርዓት utilize ማድረግ ከቻለን ለእኛ በጣም best business model እሱ ነው ብዬ ነው የማስበው። Parking ነው ወይ ነው ይሄ ነገር ጥያቄው?
ያንተ ቋሚ ስራ ምንድን ነው?
እኔ የምሰራው በአጠቃላይ ሶስት ነገር ነው። አንደኛው marketing እንሰራለን፣ both digital marketing እንዲሁም ሁለቱም አይነት advertising ኦች above the line፣ below the line፣ ATL፣ BTL ሁለቱንም ማስታወቂያዎች እንሰራለን ከ client ኦች ጋር። ዛሬም አጠቃላይ ሶስት አራት meeting የሚኖረኝ የ client ስራ ነው። ከዛ content create አደርጋለሁ። Content creation ሌላው ስራዬ ነው። Part time እንዴት እንደምንሰራ፣ እንዴት የተማርኳቸውን ነገሮች በ content እሰራለሁ። ሶስተኛ ደግሞ educational platform አለን። እዛ ላይ ሰዎች skill ኦቻቸውን monetize ማድረግ የሚችሉባቸውን ወይም market ኡ ላይ ገብተው ስራ ሊያገኙባቸው የሚችሏቸውን skill ኦች decompose እያደረግን በጣም attractive በሆነ መንገድ content ኦችን educational platform ላይ እናቀርባለን። ይሄ branch 71 ዓመት ሆኖታል። በስ ታሪካዊ ቦታ ነው የመጣ ነው። እንደዚህ አይነት ቢዝነስ ነው በቃ ማለት 70 ዓመት 40 ዓመት መታደል ነው እንደዚህ አይነት legacy build ማድረግ በእውነት ከልቤ ነው። በእርግጠኝነት ቶሞካ አዲስ አበባ ቡና ተቆሞ ነው የሚጠጣው ሲባል ሰው በጣም like ignore አድርጎት ምናምን ምናምን እንደነበር እርግጠኛ ነኝ። ብዙ ሰው ወይ fancy መሆን የመሰለው አለ፣ delusional የመሰላቸው ነበሩ። ግን they were playing የ generation game። ለዛ ነው 70 ዓመት ሙሉ ያሸነፉት። እውነት በይ። አሃ፣ ጤና ይስጥልኝ። ሰላም ነው? ይሄ meeting አልቋል። It was really nice. Hopefully ነገ ወይ በቀጣዩ meeting ያልቃል ብዬ አስባለሁ። ከዚያ አሁን ቦሌ ነው የምንሄደው። ቦሌ ሄደን ደግሞ የተወሰኑ የምሰራቸው ስራዎች አሉ። ሌላም የማገኘው ሰው አለ፣ ቀረጻም አለብን። ያንን ጨርሰን ወደ office እንመለሳለን ማለት ነው። So ዛሬ ሮብ ነው ቀኑና usually ይሄን ሳምንት ፊልም የምናደርግበት ሳምንት ላይ in person class አለኝ እና በሳምንት 3 ቀን 4 ቀን ያህል class አለኝ። Almost full day ነው የሚወስደው። ዛሬ ሮብ ያለችኝ ይህን ቀን ነው የተጠቀምኳት ያለሁት meeting ላይ ለመዞር።
ራሳችን ለመለወጥ በምናደርገው ሂደት ውስጥ ስለኛ የሚሰጠን negative ነገሮች እንዴት እናሸንፋለን?
My God፣ ስለ negativity ማ በደንብ ነው እንጂ የምናወራው። ሰዎች ማለት ነው። በጣም ይሄ በጣም funny ነገር ነው። ራስን መቀየር ስናስብ መቀየራችንን appreciate የሚያደርጉ ሰዎች አሉ፣ መቀየራችንን ደግሞ appreciate የማያደርጉ ሰዎች አሉ። የሚያደርጉት ሰዎች መካከል አንዳንዶቹ የምር genuinely ደስተኞቹ ነው። በቃ በርታ፣ አይዞህ፣ አግዝሃለሁ፣ አለሁልህ፣ ሰው ከፍ ስንል በደንብ ከፍ የሚለውን ነገር እየተመኙልን ይቀጥላሉ። አንዳንዶቹ ደግሞ በርታ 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 ይሉንና ትንሽ ከፍ ስንልና የሆነ የተሻለ ነገር intimidate የሚያደርግ ነገር ስናመጣ የዛኔ መልሰው trash ማድረግ ይጀምራሉ። ምንድነው አንተ በቃ እንዲህ ነኝ አልክ፣ በቃ አንተ እንደዚህ ነህ ምናምን አይነት ነገር ማለት ነው። የድሮ ነገራችንን አንስተው bully ሊያደርጉን ይሞክራሉ። አንተ normal ሰው ነህ ለማለት ይሞክራሉ ምናምን። ይሄ እንግዲህ መጀመሪያ appreciate ከሚያደርጉን መካከል ነው። ጭራሽ ደግሞ ገና ለመለወጥ ስናስብ ግጥም አድርገው የሚይዙን ሰዎች አሉ። ግጥም እና እባክህ አንተ ምንድነው እንደዚህ የምትለው፣ ችግር የለውም ምናምን እንደዛ የዛሬን አንድ ቀን ምን ያደርግሃል ምናምን። እነሱ ሰዎች አንደኞቹ positively በቃ አብረናቸው hangout እንድናደርግ ስለሚፈልጉ ሊሆን ይችላል። አንዳንዶቹ ደግሞ ለምንድን ነው እሱ ብቻውን ተለውጦ እሱ ለብቻውን ለምን ጥሩ ነገር ያገኛል? እኔ ማድረግ አልችልም ወይም አልፈልግም ወይም lazy ነኝ፣ እሱ ግን ማድረግ የለበትም kind of ነገር ነው። እና ከእነዚህ ሰዎች ጋር እንዴት ነው cope up የምናደርገው? At the end of the day ከሰው ጋር ሊኖር ይችላል የምንኖረው፣ ግን ጭንቅላታችን የኛ ብቻ ነው፣ ህሊናችን የኛ ብቻ ነው። የሚጎዳንም ጸጸቱ ምኑ ምኑ የሚተርፈው ለእኛ ብቻ ነው እንጂ ለሆኑ ሰዎች አይደሉም። እና ማንም ሰው የሚሰጠው ነገር matter እንደማያደርግ understand ስታደርጉት በጣም ነው ቀላል የሚሆነው። Especially ደግሞ እናንተ improve ለማድረግ እየሞከራችሁ ባለበት situation ላይ የተሻለ ከዚህ በፊት improve ያደረገ ሰው መቼም ቢሆን hate አያደርጋችሁ። መቼም ጂም ውስጥ ብትገቡ የሆነ ለመቀለድ mood ለመያዝ ምናምን የሚሞክረው ሰው ልክ እንትን ያለ ይሄ እንደናንተው struggle የሚያደርግ ከዛ ትንሽ ነገር ያወቀ የመሰለው ሰው ነው እንጂ በስነ ስርዓት ረጅም ጊዜ የታሸ በደንብ ሰውነቱ የተስተካከለ ሰው support ነው የሚያደርገው። እና እኔ እስካሁን በጣም ብዙ haters ገጥመውኛል። ስለ እኔ ብዙ ነገር ማለት ያስደስታቸዋል ምናምን። ግን የመጀመሪያው ነገር በአካል ማንም መጥቶ አትመቸኝም፣ ማንም መጥቶ የምሰራው ነገር ጥሩ አይደለም ብሎኝ የሚያውቅ ሰው የለም። ሁለተኛው ደግሞ የተሻሉ የሚሰሩ የምላቸው ሰዎች፣ ጭንቅላት ያላቸው፣ የሚያስቡ፣ የሚለፉ፣ እየተንቀሳቀሱ ያሉ ሰዎች በፍጹም መጥተው bro ትክክል አይደለህም፣ አልወድህም፣ አትመቸኝም ብሎኝ አያውቁም። Everybody appreciate ነው የሚያደርገው። So it doesn't really matter። Multi level marketing፣ network marketing ከዛሬ ስንት ዓመት ነው ቆይቷል እኮ። አሁን አዲስ ነገር ይመስላል። እኛ የዛሬ 10 ዓመት Tiens ምናምን ስንል፣ አሁን ደግሞ አንዳንድ company ዎች ስንል አዲስ ይመስለናል እንጂ business model ኡ በጣም የቆየ ነው፣ የድሮ ነው። እና I think huge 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 የሆነ ገንዘብ make የሚደረግበት ኢንዱስትሪ ነው። ምንም ጥያቄ የለውም። በጣም ብዙ ገንዘብ የሚንቀሳቀስበት ኢንዱስትሪ ነው። At the same time ግን directly ከምን ጋር ሊገናኝ ይችላል ወይም ወደ ምን lead ሊያደርግ ይችላል? ወደ pyramid scheme ነት። Internationally ም ያ business model ሲከለከል የነበረበት ምክንያት ያ ነው። Eventually በጣም እያደገ ሲሄድ unless የሆነ system ከሌላቸው በስተቀር የሚገድቡበት መጨረሻ ላይ ፒራሚድ እየሆነ ነው የሚሄደው። ያ ማለት የፒራሚዱ ከስር ያሉት ሰዎች ምንጊዜም ተጎጂዎች ናቸው። ወደ ላይ ነው የሚሄደው። ገንዘቡ eject የሚደረገው ወደ ላይ ነው። የሆኑ ጥቂት ሰዎች ያተርፋሉ፣ የሆኑ ብዙ ሰዎች ደግሞ even ማትረፉ ይቀርና እየከሰሩ ይመጣሉ ነው። So ለዛ በጣም ቅርብ ነው። So multi level marketing ን አሁን ሀገሮችን ban ሲያደርጉ ከዚህ ከ pyramid scheme ነት aspect ነው። ከዚያ ደግሞ specially ውጮች ላይ አይታችሁ ከሆነ ወደ cult ነት የመቀየር ነገር አለ። ወደ cult ነት በቃ ከላይ ያሉትን ሰዎች almost የአምልኮ ነው የሚመስለው ያላቸው approach ማለት ነው። ሰዎቹን ስትመለከቷቸው ለምንድነው እንደዚህ crazy የሚሆኑት የሚያስብል ነገር ይኖራል። እና ዲዛይን ሲደረግ since it's ምንድነው የሚባለው it's human business ማለት ያው of course product ሊኖር ይችላል፣ ምን ሊኖር ይችላል። ግን at the end of the day multi level marketing ላይ ገንዘቡ make የሚደረገው የሆኑ ሰዎች በሆነ በሆነ መንገድ ነው join ሲያደርጉ ነው። So ሰዎችን ደግሞ ለአንድ ነገር loyal እንዲሆኑ ተብሎ የሚደረጉት ነገሮች cult የሚመስል አይነት activity ዎች ነው ያላቸው። እና እኛም ሀገር ላይ እንደዛ አይነት ብዙ activity ዎች እንዳሉ እናውቃለን። በጣም ብዙ ወጣቶች engaged ሆነውበታል። ጥሩ ገንዘብ እየሰሩ ያሉ አሉ፣ እንዲሁ ገንዘባቸውን የሚያባከኑ አሉ። ምንም ጥያቄ የለውም። So I don't know፣ እናንተ አስባችሁ መዝናችሁ መግባት የሚያስብ ሰው ካለ ግራ ቀኙን አይቶ ያዋጣኛል ካለ መግባት ይችላል።
በዚህ የወሰዳችሁ በክልክል የመልሳችሁ።
እሺ።
ሀብታችሁን የብልጌት ህልማችሁን የማሰን አድርግላችሁ። ከላይ ሱቁን ከታች ሱፐር ማርኬቱን አድርግላችሁ።
አሜን።
ይመቻችሁ።
ምን እያደረግን ነበር? የተወሰኑ product ኦች ነበሩ እዚህ ፊልም መደረግ ያለባቸው። ሁሉንም product ኦች አላገኘናቸውም። አንድ product ነው ያገኘነው። እነሱን ፊልም ማድረግ ስለነበረብን ነው። Almost 12 ሰዓት ሆኗል። አንድ 30 ደቂቃ ቆይተን ወደ ሰፈር እንሄዳለን። እንትን ምን አለ እዚህ አካባቢ ካልዲስ ምንድን ነው ያለው? አዎ፣ እዛ ሄርሞና ስር ያለው። አዎ፣ ትኩስ ነገር ታዘዝ ይሻላል። ሰዓቱ የትኩስ ሰዓት ነው። What do you want?
ተስፋ ቆርጠህ ታውቃለህ ወይ?
Fun fact about me፣ ተስፋ አልቆርጥም። I'm the most ገገማ person። የምሬን ነው። The most ገገማ ገገማ person ማለት እኔ ነኝ። የገባኝ ነገር last year እያልኩት ነበር። አንድ ጊዜ የሰጠኝና በጣም appreciate የማደርገው ነገር በፍጹም ተስፋ የሚባል ነገር አልቆርጥም። ተስፋ የምቆርጠው enjoy ካላደረኩት ነው። Enjoy ካላደረኩት in a sense ለምሳሌ የሆነ ነገር ለመስራት እየሞከርኩኝ አልሰራልኝም ብዬ ተስፋ ቆርጬ በፍጹም ልተው አልችልም። Actually process ኡ miserable ካደረገኝና የምር ከዛ ስራ ከዛ ነገር የማገኘውን ነገር ከጠላሁት ብቻ ነው ልተው የምችለው እንጂ አቃተኝ፣ ደከመኝ or እንደዚህ ብዬ የተውኩት ነገር የለም። Honestly አሁን ድረስ ማለት ነው። እና ለእሱ እግዚአብሔር ይመስገን። በቃ ገገማ አድርጎ ነው የፈጠረኝ። I think ይሄ ነገር ግን በ flip side ም ጉዳት አለው። አንዳንዴ ለማን point prove ለማድረግ እየሄድኩ እንደሆነ still በማላውቀው direction ለሆነ ነገር ዝም ብዬ ስለፋ ዝም ብዬ ስዳከም ነው እና negative side አለው ወይ? ግን
ከሰራተኞቹ ውስጥ በጣም አልጨረስኩም። ከሰራተኞቹ ውስጥ በጣም የምታደንቀው አለ? ካለ ለምን?
አሁን ከባድ ነው። እኔ ሁሉንም በጣም ነው የምወዳቸው። አብረን ትልቅ ነገር እየሰራን ነው። ሁሉም የራሳቸው unique unique የሆነ quality አላቸው። So በጣም የምታደንቀው ነው በጣም የምትወደው ነው የሚለው?
በጣም የምታደንቀው።
በጣም የምታደንቀው። አንድ ሁለት ሶስት እያልኩ የምጠራው በ order ሳይሆን ቁጥራቸው mention ለማድረግ ነው። የመጀመሪያው our student success manager፣ ያ ማለት ኬሌክስ ላይ support ኣችን is the best support። ተማሪዎቹ human being ነህ AI ነህ ብለው እስኪጠይቁት ድረስ በዛ level ነው professional፣ በዛ level ነው በፍጥነት የሚመልሰው። So የመጀመሪያው ማደንቀው ወይም በዚህ quality ምክንያት our student success manager ወይም የኬሌክስ ላይ support ኣችን አህዱ የመጀመሪያው። ከዛ መቀጠል ነው እንደዚህ እያልኩኝ አሁን ሁሉንም መሄድ ሊኖርብኝ ነው። አየህ ማን ጀምር አለ፣ like የብሔር ጥያቄ እኮ ነው የሚመስለው። አንድ ጠይቀህ ዘጠኝ መጥራት አለብህ። እሺ ቀጣይ behind camera አቤን ያለ። ከሱ ደግሞ ማደንቀው ምንድን ነው? ልክ እንደኔ ነው። ሳንበላ ሳንጠጣ ምናምን ልናደር እንችላለን። I've never heard him እንትን ሲያደርግ፣ complain ሲያደርግ፣ ሲያማርር። እርጎ በቪቡል ምናምን እየጠጣም ልናድር እንችላለን። So that's a great quality ነው። አንዳንድ ሰው ስራውን የፈለገ ቢወደው ግን 3 ቀን በተከታታይ ሊያድር አይችልም። ልብስ ሳይቀይር ረጅም ጊዜያት ሊቆይ አይችልም። Complain ማድረግ አይቀርም እና በዛ ምክንያት ሁለተኛ አቤኔዘር ደጉ። እሺ በመቀጠል ደግሞ የእኛ chief operation manager ረዴት። ከሷ የምወደው quality ምንድን ነው? Hard work፣ ረጅም ሰዓት መስራት። ቅዳሜ እንሰራለን፣ እሁድ እንሰራለን፣ 4 ሰዓትም ላይ 5 ሰዓትም ላይ ማታ ልንሰራ እንችላለን። So that's በጣም great quality። እኔ በጣም የታደልኩት በዙሪያ ያሉ ሰዎች በሙሉ hard workers ናቸው። So operation ላይ እንደሚሰራ ሰው ደግሞ በአንድ ጊዜ ብዙ task ኦችን handle ማድረግ፣ ከብዙ ሰዎች ጋር ማውራት፣ to-do list ን በተደጋጋሚ check ማድረግ ስለሚያስፈልግ እሱ ላይ በጣም ጥሩ quality አላት። እሺ እንቀጥል። ከዛ በኋላ of course our video editor፣ የእኛ senior video editor ያ ፊሽ። እሱ ደግሞ ሲመጣ short form video editor ነበረ፣ አጫጭር ቪዲዮዎችን ነበር ይሰራ ነበረው። አሁን ላይ ግን editing ኡን በጣም አሻሽሎ ራሱ ላይ በጣም invest አድርጎ senior video editor ሆኖ ሌሎችን እያሳያቸው ምናምን አሁን ላይ ዋና የምላቸው ቪዲዮች እሱ እየሰራ ያለው። በዚህ ምክንያት ራሱ ላይ በጣም invest ስላደረገ ከመሆኑ በላይ እሱንም በጣም አድርጌ አደንቀዋለሁ ራሱ ላይ የሚሰራው ስራ። ከዛ በመቀጠል ደግሞ አብሮኝ ከሚሰሩ ሌላ አቤኔዘር አለ፣ our cinematographer instructor፣ cinematography instructor። እሱን ደግሞ ለምንድን ነው የምወደው? ምንም አይነት circumstance ይምጣ፣ ምንም አይነት ነገር አይሞላ፣ let's just do it፣ እንሹተው ነው። የሆነ ነገር ይመጣ ችግር ከተሟላ ተሟላ፣ ካልሆነ ግን let's just do it ነው እና የሆኑ ነገሮች ጎለው ራሱ እንስራው ብሎ ተሰርቶ የሚመጣው output ምንጊዜም አሪፍ ነበር። ምንጊዜም የሚያስደንቀኝ እኔ በቃ procedure ኡን ጠብቅ፣ ይሄ መሟላት አለበት ምናምን ይሰለቸዋል። እሺ ካልተሟላ let's just do it። ከዛ ሲመጣ በጣም የሚያምር። ከዛ my executive assistant ወይዘሪት ጃፒ። ከጃፒ የምወደው ነገር ምንድን ነው? ሁልጊዜ እንዴትም እንዴትም ብላ በየትም በየትም ነገር ታስቀኛለች። Big one በጀት ማለት ዋጋ ትቀንሳለች። በጣም ከእኔ በላይ ነው የምትከራከረው ምናምን ነገር እና የሆነ ሰዓት no በቃ እሱን አገናኝ እስኪባል ድረስ ከሰግድ ነይ ሀብታም። ከዛ እንደዚህ እያለ ቀጥላ። ሁሉንም ወዳቸዋል፣ ሁሉም አደንቃቸዋለሁ። ከሰራተኞቼ ጋር በጣም በፍቅር፣ በሰላም፣ በመተባበር፣ በአንድ በመደመር ነው አብረን ትልቅ ነገር የምንሰራው። የአሁኑ ጥያቄ እዚህ ጋር እናቁመው። ጓደኛ ያለ ከእሱ ጋር ብናወራው ስራ discussion ስለሚኖር ወደዛ እሄዳለሁ። ገና ወደ office ስለምንሄድ ረጅም መንገድ ነው ያለው። ዛሬ ማታ live session አለ ከኬሌክስ community ጋር፣ የተወሰነ mentor ማድረጋቸው ልጆች አሉ። እሱም ይቀጥላል። የዛኔ ቀምጥ እናያቸዋለን።
ከነገ attach አደርግልሃለሁ።
ገና UI ዩ ላይ ራሱ ብዙ ብዙ የምናወራው discuss የምናደርገው ነገር ስለሚኖር ቶሎ ላኪው እና ቢያንስ የኮፒውን ነገር እንጨርስለት።
Sure፣ እሺ።
ቻው። So office ደረስን። Live session ስላለ ዛሬ እዚሁ office ነው የምናድረው። But እንደምታዩት እዚህ ጋር እንትን የለም፣ መብራት የለም። Actually like በሰፈሩ ሙሉ የጠፋው መሰለኝ። Yeah፣ መብራት የለም እና 2 ሰዓት ተኩል ነበረ ተቀጣጥረን የነበረው። አሁን almost 4 ደቂቃ ነው የቀረው 2 ሰዓት ተኩል ሊሆን። እራትም አልበላንም፣ ገና እዚሁ ሰፈር መድረሳችን ነው። So ከመጣ እስከ 3 ሰዓት ድረስ ትንሽ push እናደርጋቸውና ከዛ በኋላ ልንጀምር እንችላለን። እኛ ባለችው ሰዓት አሁን እራት ቶሎ በልተን ሩዙ እንዳጨርሰው። እሺ ይኸውልህ ለሩዝ ያለኝ ፍቅር ኦ እንትን ነዋ፣ ሌላ አትክልት ይሆናል።
እሱን ማላውቀው ነገር አለ።
በደርጃን ጀበርዳን maybe እሱ ነው የሚሆነው። ደበርጃን።
እሱ አለ፣ ሩዝ አለ፣ ቀይ ስር አለ።
ዛሬ እኔ ቀን ነዋ።
ዛሬ አንተ ነው ያንተ ነው።
በቃ እዛው እንበላለን።
እንጀራ ገዝታችሁ ነው ግን?
ለምን ሩዝ በእንጀራ አይበላም? ኃጢአት ነው እንዴ?
እና በምንድን ነው የሚበላው?
በማንኪያ።
ኧረ ተው፣ ይሄ አሁን የአሁኑ በማንኪያ ነው የሚበላው?
አዎ እ ከፈለክ ዳቦ baby። ዳቦ ደግሞ healthy አይደለም።
ዳቦ እኔ ሙዝ አግኝቻለሁ። በቃ እሺ፣
በሙዝ አርግበት እስኪ አርግበት፣ ምን ችግር አለው?
ሙዝ አግኝቻለሁ።
የቀሩ ጥያቄዎች አሉ አይደለ? የቀሩ ጥያቄዎች ነበሩ። I think መሽቷል። አሁንም እነሱን ጥያቄዎች የምናስገባቸው አይመችም። ስለዚህ የቀረውን ጥያቄ ወይ በሌላ ቪዲዮ እናደርገዋለን። ካልሆነ ደግሞ ነገ በጠዋት in person class ስላለን ወደ classroom ኡ እንሄዳለን እና maybe ወደ classroom እየሄድን ጥያቄዎቹን ልንጨርሳቸው እንችላለን። So የአንድ ቀን vlog የሆነው ወደ 2 ቀን vlog ነት እና Q&A ነት ሊሻገር ይችላል። በዛውም classroom ኡ እናሳያቸዋለን። ጠዋት ስንገባ ምናምን ያለው vibe።
እዛ ስለሆነ።
እ? በቃ እዛ ስለሆነ ያለው በቃ ታዩታላችሁ። ደግሞ classroom ኡ ምን ምን እንደሚመስል vlog ላይ። So ለአሁን everybody ደህና ደሩ።